ሰላም ሰላም፣ እንዴት ናችሁ? ውድ ኢትዮጵያኖች የሙሽ ምንዳ ተከታታዮች እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬ ጓደኛ አግኝቻለሁ። ይኸው በስራ ቦታዬ ዘና ፈታ እያልን ነው ባለን ነገር። ሰላም በያቸው።
ሰላም ሰላም
ሰላም በይ። አይናፋር ነው በቃ
ሰላም ሰላም። ያው አይናፋር ስለሆንኩ ይቅርታ። እና አሁን ወደ ስራችን እንጀምራለን። አሁን ቡና እየጠጣን ነው። ስለ ፍቅር ነው የምናወራቸው።
ተከታተሉ።
ፍቅር ደግሞ ፍቅር ማለት ምንድን ነው?
ይሄን ጠየቅሽኝ? ለእኔ ፍቅር ማለት መስጠት ነው እንጂ ተቀባይ ፍቅር ማለት ሰጭነት ነው። በእኔ
መስጠትም መቀበልም
መስጠትም መቀበልም ነው። ፍቅር ያኔ ፍቅር መንገዱ ብዙ ሊሆን ይችላል። ግን እኔ ስለ ፍቅር ብዙም አላቅም ማለት ሳይሆን ተተሞክሮ ከሆነ ፍቅር ማለት የኔ ማፍቀሬን ብቻና ሰጭነቴን ነው የማውቀው። ምን ትያለሽ ባንቺ?
ፍቅር ማለት ደግሞ ያው መስጠት ነው፣ ግን አንዳንዴ ጨጓራ መቀበል
ጨጓራ እንዳለ ሆኖ
ያው ልብ ሰጠ ጨጓራ የሚሰጡም አሉ። ግን ያው ፍቅር ማለት በጣም ትልቅ ነገር ነው። ደስ ይላል። ማፍቀር ጥሩ ነው። መፋቀር መዋደድ
ፍቅር ማለት ሲጀመር እኮ የፈጣሪ ስጦታ ነው።
አዎ ስጦታ ነው።
አፍቃሪና ተፈቃሪነቱ መገናኘት ያ የእድል ጉዳይ ነው። ግን ፍቅር ሲባል ከፈጣሪ የሚመጣ ነው። እንግዲህ ቡና እየጠጣን ይኸው በአረብ ቤት ስለ ፍቅር እንወያያለን። ይኸው 5 ቀኔ ነው ከመጣሁ፣ አፈር ድሜ ያስበላች ቤት ጽዳት ነው ትያለሽ። ምን ትያለሽ ሌላ?
ያው ስለ ፍቅር ላውራ ዋላ ስለ ፍቅርማ ጨርሻለሁ።
ስለ ፍቅር ነው የምታወራው።
ያው ጨጓራ ነው የተሰጠው። ጨጓራ ይዤ ቁጭ ብያለሁ።
ስለ ፍቅር ብዙ የሚወራ ነገር አለ። አሁን ፍቅር በትዳር ላይ ብቻ ሳይሆን ለሌላም ሰው ፍቅር መስጠት ትችያለሽ። ሰውን መውደድ ትችያለሽ። በትዳር ላይ ብቻ አይደለም ፍቅር። ስለዚህ አፍቃሪም ተፈቃሪም ያርገን
አሜን
እያልሽ መጸለይ ነው። ትዳር ደግሞ ከፈጣሪ ነው።
አዎ ዋናው ትዳር ነው። እኛ ደግሞ ስናፈቅራችሁ ደግሞ ወንዶች ደግሞ ልብ ሰጠን ጨጓራ አትስጡን፣ ተው እንድታሳሰቡ ጎበዝ።
በፍቅር በስደት ላይ እኮ ስለሆነ ተጎዳ ነው።
አሁን
ቡና እየጠጣን
አሁን ቡና እንጠጣለን። ያው አብራችሁ ሁኑ። ቡና ምን እንደሆነ እንየዋለን። ይጣፍጣል አይጣፍጥን እንየዋለን። ያው ያፈላችሁ ደግሞ ጓደኛዬ ናት።
ሙያ ብለሽ ትጠያለሽ።
ያው ዛሬ ቤቱ አፈር ደግሞ አብልተን ነው የዋልነ። ስናጸዳ ሰዎች የሉም። ያው ስንጨርስ ዘና ማለት ያለ ነው እና ከኛ ጋር ዘና በሉ። ግን ቀጭን ይመስላል። ግን ሞልተሽዋል እቃው።
የጠዋት ቡና
ጀበና ያላችሁ
የስዑዲ ጀበና ይሄ
ቤታችሁ ጀበና የለም ሲጀመር።
ይሄ እኮ የእናንተ ቤት ነው። ረሳሽው?
የኛ ነው እንዴ? ረስቼው ዛሬ ስኳኳል
ረስተሽው ነው መሰለኝ።
ግን ቀዝቅዟል።
ምርጥ ቡና ነው። አይገርምሽ? ሽታው ብቻ ይበቃል። እየበላችሁ ፈንዲሻም ሲያሳያቸው ይብሉ።
እየበላችሁ መቼም የሸቃላ ነገር
በአረብ ቤት ያው ሁሉ ነገር አይሟላም፣ ታውቁታላችሁ። መዳብንም ተንግዲህ ለ10 ቀን ለ5 ቀን ለ10 ቀን ለ5 ቀን ተንግዲህ በዛው ይመቻት። ያለሽ ወላ ትምጣ ተመችቶሃል ማለት ነው። ሴትዮዋ መምጣት
በጣም ይጣፍጣል።
አመሰግናለሁ።
ምስጋና ከኪስ አይገባም።
በእንግሊዘኛ ምርጥ ነው። እኔ እኮ ለቡና ከሀገሬም ሰው አይለኝም ትያለሽ፣ ታቅራሪያለሽ።
በጣም ነው የሚጣፍጠው።
ስደት ላይ መተን ቆይ አሁን የመጣ ነው ብር ሰርተን ለሀገራችን ወደ ለመግባት ነው ሀሳባችን። ግን ከሞላ ጎደል የአንዳንዱ ሰው ነው የሚሳካልን፣ የሁሉም ሰው አይሳካም። የዚህ መንስኤ ያለመሳካቱ ጉዳይ የእድል ጉዳይ ነው ወሬ የራሳችን ድክመት ነው ትያለሽ።
ይሄ የራሳችን ድክመት ነው። እኛ እዛ ሀገር የመጣ ነው ለራሳችን ህይወታችን መቀየር ነው። ነገር ግን እዚህ መሀል ደግሞ ቤተሰብ መርዳት አለ። ቤተሰብ እየተራበ ቤተሰብ እየቸገረው አንቺ ዝም ማለታችን ግን ስትሰሪ ደግሞ ግማሽ ለቤተሰብ ግማሽ ለራስሽ ማድረግ አለብሽ። ሙሽ ጠቅለሽ እንትን ማለት ለምን ለራስሽ ህይወትሽ እድሜሽ እያለቀ ከትዳር ትቀሪያለሽ፣ ከልጅ መውለድ ይቀራል። እና ለቤተሰብ ትንሽ ማገዝ፣ ለራስሽም ለራስ የምትይ ገንዘብ ማስቀመጥ።
አላ ቤተሰብ ያለ እንዳለ ሆኖ፣ ቤተሰብ እንዳለ ሆኖ አሁን በትዳር ላይ ብዙ የሚጎዱ እህቶች ናቸው፣ ግን ወንድሞች አይጎዱም። በትዳር ላይ ለሚጎዱ እህቶቻችን ምን ትያለሽ? ያኔ ከብራቸውም ከቤተሰብም ሳይሆኑ ከትዳራቸውም ሳይሆኑ ብዙ አሉ። ስለ ትዳር፣ ስለ ስዑዲ ትዳር ይሁን።
ብር አይጠገም። ሰራ ሰራ አድርገን ወደ ሀገራችን ሂደን መስራት።
ላ አሁን ምንሽ በስዑዲ ትዳር ላይ ምን አስተያየት አለሽ?
በጣም ደስ ይላል። ጨጓራ ይሰጣል።
አንቺ አትቀልጂ፣ ከምር ነው። በስዑዲ ትዳር ላይ አሁን ከገንዘባቸውም ከቤተሰባቸውም ሳይሆኑ ብዙ
ሁላ አንድ አይደለም፣ ሽፊ አንድ አይደለም። ትዳር ቆንጆ ነው። ሴት ልጅ ትዳር ክብር ነው። ልጅ መውለድ አለ። ለምን እየሰራሽ ትዳር እኮ ለሴት ልጅ ማለት ነው ምንም ከለክላት ነገር የለም። እየሰራሽ ልጅሽ መውለድ፣ ትዳርሽ መምራት፣ ትዳር ምንም ከለክለው ነገር የለም። ስራሽ እየሰራሽ ማለት ነው። እና ከዛ ደግሞ እየሰራሽ ገንዘብ መያዝ፣ ገንዘብ ይዘሽ ቶሎ ብለሽ ወደ መስራት።
ላ አሁን ለምሳሌ ሚስትየዋ ሰሪ ከሆነ ባልየው ሰሪ ላይሆን ይችላል። ባልየው ሰሪ ሆነ ሚስትየዋ ሰሪ
እንደመጣ በዛው ቅር ማለት ነው። ማይሰራ ከሆነ መጀመሪያ እኮ ተስማምተሽ ከዛ ወንድ ተስማምተሽ ብለሽ ነው ሙሽ አሁን ወንድ መሰለኒ ትዳር ይሆነኛል ብለሽ ቶሎ ገብተሽ እኮ መውለድ አይደለም። ሁኔታው እንትን ማየት አለብሽ
ፍቅር ደግሞ በራስሽ ውሳኔ የምወስኘው አይደለም
ነው። ግን ልጅ ለመውለድ ከፈለግሽ መጀመሪያ ያን ሰውዬ ማየት አለብሽ። ያኔ ለወደፊት ይሆነኛል ወይ አይሆነኝም ብለሽ ማለት ነው። አንቺ ጭንቅላትሽ
አሁን እዚህ ሀገር ላይ አንቺም ወልደሻል፣ እኔም ወልጃለሁ። የልጅን እዚህ ሀገር ላይ በጣም እንደሚከብድ ታውቂዋለሽ። ያኔ ባልሽ ደግሞ ጠንካራ ሆኖ ታጠገብሽ ካረዳሽ አቺ
خلاص ልጅሽ ወልደሻል። ልጅ የተመሰገነ ይሁን። ልጅ የእግዚአብሔር ስጦታ ስለሆነ ልጅሽ ይዘሽ ከዛ ወዲያ خلاص
እንደማይበቃሽ በዚህ ሀገር ላይ ውለዱ ነው የምትይው አንቺ በሀሳብሽ።
ለምን ብርም ካልያሽ ልጅ መውለድ ጥሩ ነው። ገብቶሻል። ልጅ መውለድ ስራሽ እየሰራሽ ልጅ መውለድ እና ከብርም የለሽም ከገንዘብ የለሽም ከልጅም ከሌለሽ እድሜሽ እያለቀ ነው። ለዛ ልጅ መውለድ ጥሩ ነው። ትዳር ጥሩ ነው። ጥሩ ትዳር ጥሩ ወንድ ከተገኘ ትዳር ጥሩ ነው። ለሴት ልጅ ይሰበስባታል። ከምንም ነገር እንትን ትቆጠቢያለሽ። አንድ ወንድ ይዘሽ መውለድ ልጅ ከዛ ወደ ሀገርሽ ቶሎ መግባት ኢትዮጵያ ሀገርሽ ማለት ነው። የሰው ሀገር የሰው ነው።
ያኔ በቃ አሁን ያንቺ ሀሳብ ያግቡ ይውለዱ።
አዎ ጥሩ ትዳር ካለ ጥሩ ወንድ ካለ ማግባት፣ ግን ልባችን ሰጠን ጨጓራ ሰጡን ከሆነ
ጥሩን መጥፎን እንግዲህ ትዳር ተፈጣሪ ነው የሚሰጠው። ሰው አውቆ
ከፈጣር ነው። ከፈጣር ሆኖ ነው ደግሞ አንቺ ትይዋለሽ።
ግን በሰው ሀገር ላይ ደግሞ አሁን ባልም ኖሮሽ ብዙ የሚከብዱ ነገሩ አሉ። ሰው ሊመውለድ አንደኛ ከልጅሽ መለየት ራሱ ይከብዳል። ብር ብቻ ሳይሆን ልጅሽን መላክ ራሱ ይከብዳል።
ሰራ ሰራ አድርገሽ ልጅሽ ይዘሽ ወደ ሀገርሽ ያለሽ በሀገርሽ ሰርተሽ መብላት።
እኔ በዚህ ላይ ግን እኔ ሀገር ቢወለድ ባይ
እዝማ መቼ ትገቢያለሽ? መግቢያ የለም፣ ብር ትያለሽ፣ ይሄም ይሄም ይቀራል ትያለሽ፣ ያን ያን መሙላት አለብኝ ትያለሽ።
መግባት አይቻልም። እሱም ከባድ ነው።
እዛ ለዛ ሰራ ሰራ አድርገሽ ልጅም ወልደሽ መላክ
ሀገሩ አይለቅም ነገሩ ከባድ ነው።
እንደዛ ሀገሩ ስለማይለቅ አንቺ እድሜሽ ያልቃል፣ እድሜሽ ያልቃል። ብርም አልያሽም ልጅም አልያሽም። ከዛ ከዛ ዝም ብለሽ ትቀሪያለሽ። ለዛ ልጅ መውለድ ጥሩ ነው። ውለዱ ሴቶች አዎ ጥሩ ባል ማለት ነው።
ውለዱ። ጥሩ ባል እንግዲህ ትዳር ከፈጣሪ ነው። ከፈጣሪ እንዲሰጠን ጸሎት እናደርጋለን።
አዎ ጥሩ ትዳር ይስጠና አምላኬ። ጥሩ ወንድ፣ ሌላ ሴት ማይ አለኔ።
ስለ ሁሉም ሰው ልመና ጸሎት ነው።
አዎ
እንግዲህ ወደ ሌላ የማይሄደው ደግሞ ከራሳችን ነው ይባላል።
ወደ ሌላ የማይሄደው ወንድ ደግሞ አንቺ ለወንድ ልጅ ሞቻ ከሆንሽ፣ የምትመችው ከሆንሽ፣ ጸባየኛ ከሆንሽ፣ ማትጨቀጭው ከሆንሽ ሌላ ሴት አይሄድም።
ያኔ ከራሳችን ድክመት
ከራሳችን ሴት ወንድ ልጅ እንትን የምታረገው ያኔ በራስሽ ነው። የምታፈቅሪ ከሆነ ለዛ ወንድ በቃ መንከባከብ አለብሽ፣ አለመጨቅጨቅ። ወንድ ልጅ ጭቅጭቅ አይወድም፣ ማፍቀር አለብሽ። በቃ አለሽ የራስሽ የምታረግ ፕሮግራም ማለት ነው። ሙሽ እንደኔ መጨቅጨቅ ወጣ ሳይሆን ከኔ ትንሽ እየተማሩ የት ገባ በየት መጣ እያላችሁ እንዳጨቆጭ።
ተማሩ፣
ወንድ ላይ አይወድም። ፍቅር ስጡት።
ጥሩ እናመሰግናለን ስለ ምክርሽ። አሁን ቡና አልጨምርሽና ቪዲዮ እንዳይበዛባቸው እንሰናበታቸው። እና በአረብ ቤት እኛ ዛሬ እንደዚህ እያልን እያሳለፍን ነው። እንግዲህ በፍቅር ላይ ብዙ እንመጣለን። ወደ ነገና ተነገ ወዲያ እንሰራለን ቪዲዮ ከተሞክሯችን ከእኔም ከሷም የሚጠቅማችሁን እየወሰዳችሁ like፣ subscribe፣ share በማድረግ ተባበሩኝ።
በማለት እጠይቃለሁ።
ከዛ ደግሞ ጭማር የምጨምረው ደግሞ እኔ ያው ይቅርታ አማርኛ ችግር ስላለብኝና አገራችን ሰላም ያርገን።
አሜን።
አዎ እሱ ነው የምንፈልገው። ኢትዮጵያ የሰው ሀገር የሰው ነው። በጣም በአሁኑ ሰዓት ችግር ውስጥ ነው ኢትዮጵያ እና ሀገራችን ሰላም ያርግልን፣ ፍቅር ያርግልን፣ ምህረቱ ይስጠን እግዚአብሔር አምላክ።
አሜን።
እኛም ሀገራችን በሰላም እንድንገባ እንፈልጋለን። እግዚአብሔር አምላክ ይርዳን።
አሜን።
አልምሼ ሀገራችን ሰላም ትሆን።
አሜን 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 አሜን።